ኢትዮፒካ ሊንክ።
ፕሮግራሙ ኢትዮፒካ ሊንክ ነው። በዛም 90.7 ላይ ደግሞ እንገኛለን። እስከ ምሽት 1 ሰዓት ድረስ አብረናችሁ እንቆያለን። ጊፍትና ተስፋ ሆነን መዝናኛ 5 ላይ ነው ያለነው፣ ሁለተኛው ዙር።
አዎ፣ ያንተ ጉዳይ ማለት ነው።
አዎ፣ እነዚህ prank ኦች ናቸው ብለናል። በቃ ሰዎችን ለመቀለድ ቀልዶች ሆነው ግን የሰዎች አዎ፣ ቀልዶች ናቸው።
ለማስደንገጥ አይደል?
የሰዎችን ሕይወት የቀጠፉ ናቸው። በቃ እንደዚህ ለማስደንገጥ ልክ አሁን እንዳልሽው እንደዛ ተብሎ የተቀለዱ ናቸው። ስለ እነዚህ ታሪኮች እናነሳለን ማለት ነው።
እሺ።
አንደኛው የፔርሜላ ትባላለች። የ18 ዓመት ወጣት ነበረችና 2013 ላይ የሆነ ነውና በቤታቸው ውስጥ የቤተሰቡ ቅርብ የሆነ ሰው መጣ። ጋሊ ይባላል ሰውየውና ቤተሰቡ ውስጥ በጣም ቅርብ ነው። በዛን ሰዓት ላይ ሲመጣ እሷ በአስቸኳይ መኝታ ክፍላ ገብታ በራሷ ቁም ሳጥን ውስጥ ተደበቀች። ገብታ ያው ቁም ሳጥን ውስጥ ዘጋችሁ ማለት ነው በሩና እሱ ደግሞ መጥቶ የእሷ ታናሽ ወንድም የ15 ዓመት ልጅ አለና ከእሱ ጋር video game መጫወት ጀመረ። በቃ ማንም የለም ቤት ውስጥ ያለው ይሄ የ15 ዓመት ህጻን ልጅ ብቻ ነው የመሰለው። ስለዚህ ቪዲዮዎችን እየተጫወቱ እንዳለ ድንገት ግን እየተጫወቱ የሆነ የማንኳኳት አይነት ነገር ይሰማል። እሷ ሆን ብላ ነው የምታንኳኳው እና ሲሰማ የሚሰማው ድምጽ ከመኝታ ቤት ነው። ስለዚህ ምን መጣ እዚህ ቤት፣ የሆነ ነገር በመስኮትም ይሁን በሆነ ነገር በቃ ገብቷል፣ ዘራፊ ገብቷል ብሎ ነው ያሰበውና ቀስ ብሎ የራሱን ሽጉጥ አቀባብሎ ቀስ እያለ ወደ መኝታ ቤቱ ሄደ ማለት ነው። ሲገባ ገባ በጣም በጥንቃቄ። እሱ አስቦት የገባው እንግዲህ ዘራፊ አለ የሚል እሳቤ ነበር የነበረውና ልክ እንደገባ ሲያይ ምንም ነገር የለም መኝታ ቤት ውስጥ። ምንድን ነው በቃ ሊወጣ ሲል እሷ ድንገት ይሄ ማስደንገጥ አላ ድንገት በሩን ብርግድ አድርጎ እየጮሁ ዘሎ መውጣት፣ ልክ እንደዛ ብላ ልክ ስትወጣ በቃ ይሄማ ዘራፊው ነው ብሎ ልጅቷ ላይ ተኮሰባት ማለት ነው። ስለዚህ በዛ የልጅቷ ህይወት ወዲያው ነው ያለፈው። የዛን ጊዜ ግን በዚህ ሰው ላይ ምንም አይነት ቅጣት አልተወሰነበትም። ምክንያቱም ያን ያክል ክፋት፣ ተንኮል አስቦ ያደረገው ነገር ስላልሆነ በፍርድ ቤትም ምንም አይነት ውሳኔ አልተወሰነበትም። እሷ ግን ለቀልድ ብላ ያደረገችው ነገር የራሷን ህይወት አሳጥቷታል ማለት ነው 2013 ላይ። ሌላኛው ደግሞ ይሄ አስፈሪ አውሬ መስሎ ለመታየት የሞከረ ሰው ነው። ይሄ በራንዲ ሊ ይባላል። የ44 ዓመት ሰው ነውና ከሱም የማይጠበቅ ነው። አንዳንዴ ከእድሜው አንጻር ሲታይ እነዚህ ፊልሞች ላይ ወይም ወታደሮችን አይተሻቸው ከሆነ እንደዚህ ዛፍ እንዲህ ጫካ የበዛበት ቦታ ላይ የሚዋጉ ከሆነ ራሳቸውን በቅጠል በጫካ ውስጥ ባለ ቅጠል ይሸፍኑና ይሄ አካባቢውን ለመመሳሰል ይሞክራሉና ይህም ሰውዬ ዛፍ የለም በአካባቢው፣ ግን ራሱን በቃ ልክ እንደዚህ አድርጎ ሸፍኖታልና ግዙፍ ሰው ሆነ። ራሱን በጣም ራሱ ላይ ከማምሮ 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 ግዙፍ ሰው አደረገውና አረንጓዴ ያደረገው በቃ ራሱንና በጣም የፍጥነት መንገድ ነው፣ ፍሎሪዳ ላይ የሆነ ነው። የፍጥነት መንገድ ላይ እየመጣ መኪኖቹን በፍጥነት የሚመጡትን መኪኖች ማስደንገጥ ጀመረ። ይመጣል፣ ያስደነግጣል። ያሰበው ሰዎች እሱን ካዩ በኋላ አስፈሪ አውሬ እዚህ አካባቢ ገብቷል ብለው በሄዱበት ቦታ እንዲያወሩ ማለት ነው። የሰውየው እሳቤ የነበረው እንደዛም እያደረገ ብዙ መኪኖችን አስደንግጧል ሲያደርግ ነበር። መጨረሻ ላይ ግን እነዚህ በአስራዎች ውስጥ የሚገኙ ወጣት ልጆች እየነዱ መጡ። ሌሎቹ ሲነዱ እሱን ሲያዩት ያው ሸሽተውት ይነዳሉ ማለት ነው። እየደነገጡም ያንን ነገር እየተሳካለትም ሲያደርግ ነበረ። እነዚህ ልጆች ግን ሲመጡ እሱን ከመሸሽ ይልቅ እሱን ገጩት። ሰውዬው እነሱን ለማስደንገጥ ብሎ እዛ አስፋልት ላይ መሀል አስፋልት ላይ ዘሎ ሲገባባቸው ገጭተውት በዛው ህይወቱ ሊያልፍ ችሏል ማለት ነው። ይህም ሰውዬ prank ወይም ለመቀለድ ብሎ ያደረገው ነገር የራሱን ህይወት አሳጥቶታል። ሌላኛው ደግሞ የትራፊክ ምልክት ላይ የተደረገ ቀልድ ነው። 2011 ኦሃዮ ከተማ ላይ የተደረገ ነው። ጓደኛማቾች ናቸው። የ19ና የ18 ዓመት ልጆች ናቸው። ይሄ መስቀለኛ ኦሃዮ ከተማ ላይ የሚገኝ መስቀለኛ መንገድ ላይ የትራፊክ ምልክቶቹ አሉ አይደል? እነሱ ላይ ሄደው ምን አሰቡ? የትራፊክ ምልክቶቹን በፕላስቲክና በመሸፈን ይሄ ቁም የሚለውን የትራፊክ ምልክት መሸፈንና መኪኖች በሙሉ ምንም ቁም የሚል ምልክት ሳይታይባቸው የመሄድ መብት እንዳላቸው የሚያሳይ ነገር ማድረግ ነው እሳቢያቸው። በወቅቱ ያሰቡት ቪዲዮ ካሜራ ይዘው ያንን ነገር ሸፍነው በቃ የሚፈጠረውን ነገር መቅረጽ ነው የልጆቹ ያሰቡት ነገር ማለት ነው። ከዛ በኋላም እንዳሉትም አደረጉት። ይሄ የትራፊክ መብራቱ ላይ ምልክቶቹን ቁም የሚለው ምልክት ላይ ሸፈኑት በፕላስቲክ። ከዛ ቁጭ ብለው ካሜራቸውን ይዘው በፌስቡክ ለመልቀቅ ነው ያሰቡት። ያው ብዙ like comment እንደዚህ ለማግኘት ነው። የ social media ም ውጤት ነው አንደኛው ይሄ። እና ያንን ነገር ሸፈኑት።
ስለዚህ ቁጭ ብለው የሚፈጠረውን ነገር መጠባበቅ ጀመሩ ማለት ነው። ካሜራቸውን ይዘው ምን ይፈጠራል የሚለውን ነገር ብዙም አልቆዩም። ወዲያው ከሶስት አቅጣጫ፣ መጀመሪያ ከሁለት አቅጣጫ የመጡ መኪኖች ሁለቱም እለፍ የሚል ምልክት ነው የሚያሳያቸው። የ81 እና የ85 ዓመት አዛውንት እናቶች ያሉ ናቸው እየነዱ የነበሩ በወቅቱ። ሁለቱም እለፍ የሚል ምልክት ስላለ ተጋጩ ማለት ነው። ከዛ ሶስተኛ መኪና ደግሞ እንደገና ለሱም እለፍ ምልክት ነው፣ እነሱን መልሶ ሁለቱን እንደገና ገጫቸው። ከባድ መኪና ነው። ልክ በዛ ወቅት ላይ የ81 እና የ85 ዓመት አዛውንቶቹ ህይወታቸው አለፈ። እነዚህ ልጆች የሚፈልጉት ነገር አግኝተዋል። ወዲያው ይህንን ነገር ወስደው በ social media ላይ ስላደረጉት ነገር ጻፉት ማለት ነው።
ይሄ እንደሚፈጠር አውቀው ነው ማለት ነው እንደዚህ ያደረጉት።
አዎ፣ ይሄ መኪና ለማጋጨት ተብሎ የተሰራ ነው። ልጆቹ መጀመሪያ የሚያሰቡት ያንን ነገር ነው። በ social media ም ተለቀቀ። ፖሊስ በወቅቱ በቂ ማስረጃ ነበረው። አንደኛው ያ ምልክት ላይ እንደተሸፈነ ገብቶታል። ስለዚህ ማን ያደረገው የሚለውን ነገር ለይቶ ለማምጣት ብዙ ከባድ አልሆነበትም። የመጀመሪያም ቪዲዮ የለቀቁት እነዚህ ወጣቶች ስለሆኑ እነዚህ ናቸው በሚል በቁጥጥር ስር ውለው የ4 ዓመት እስራት በወቅቱ ተበይኖባቸዋል ማለት ነው።
እንዲያውም ትንሽ ነው እንጂ በጣም እንዴ ያው ከፍተኛ አደጋ ቢደርስ ሰው።
ከሰሩት ስራ አንጻር። አዎ ልክ ነሽ።
ይሄም ያሳዝናል። እሺ ዛሬ ያሳዝነናል።
በሁሉም አዝነሽ ትችይዋለሽ። ሌላኛው ደግሞ ይሄ የበር ደውል ነው። 2013 ላይ የሆነ ነው። የ16 ዓመት ወጣት ነው። ማርክ ድሪውስ ይባላል። ምን አይነት ልምድ ነበረው መሰለሽ? የሰዎች በራቸው ላይ ደውል ይደረጋል አይደል? መጥሪያ የምንለው እሱም መጥሪያ እየዞረ የአንዱን ቤት ይጠራና ይሮጣል። ከዛ ሌላኛውን ቤት ይሄድና ይጠራል፣ ይሮጣል።
ድሮ ልጅ እያለ እንደምናደርገው ማለት ነው።
አዎ ድሮ መጥሪያ እዚህ እንደዛ ይደረግ ታረጊ ነበር።
እኔ አረግ ነበር።
እሺ ተርፈሻል። ለማንኛውም እኔ ግን ከመጥሪያ ላይ ከማስታውሰው ድሮ ካልሺ የሆኑ ተማሪዎች እያለን የሆኑ በቃ በትምህርት ቤት ጉልበተኞች ነን የሚሉ ሰዎች አሉ አይደል? አለን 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 የሚሉ ይይዙና በቃ እነዚህ ህጻናቶችን ወይም ከነሱ አነስ የሚሉትን ይይዟቸውና የሆነ መጥሪያ ያለበት በር ላይ ይይዟቸውና ወደ ኋላ ሳታይ ቀጥ ብለህ ሩጥ ይሉታል። ከዛ እነሱ ይጠሩታል መጥሪያውን። ልክ ሰውየው ማን የጠራው ብሎ ሲወጣ ያው ጠርቶ ትሮጣል። ሰውየው ነገ ትመጣታለህ ወይ በዚህ ይባላል።
የሚያባርሩም አሉ እኮ።
የሚያባርሩም አሉ።
በጣም የሚናደዱ አሉ።
ነገ ስትመጣ በዚህ ያገኝሃለሁ ይባላልና እንደዚህ አይነት ቀልድም ይቀለድ ነበር።
ማስጠንቀቂያ። እሺ
ግን ለማንኛውም ይሄ ግን ማርክ ድሬውስ የቀለደው 2003 ላይ በየቤቱ እየዞረ የሁሉንም መጥሪያ እየጠራ ይሮጣል እና አንዳንዴም ተማረዋል በአካባቢው የነበሩ ሰዎችና አንድ ጊዜ ፍሎሪዳ ከተማ ላይ ነው የሆነው። ሰውየው መጥሪያውን የሱን ጄ ሌቪን ይባላል የሱን ቤት መጥሪያ ልክ ጠርቶት ሲሮጥ ተናዶ ሽጉጡን ይዞ ወጣና ልክ እንደሮጠ ተኩሶ ጣለው ማለት ነው። ተኩሶ ህይወቱ እንዲያልፍ አደረገው። ሰውየው ለምንድን ነው ይሄ ሽጉጥ አውጥቶ ለማስተኮስ የሚያበቃ ነገር አይደለም
እና ሌላ ነገር ይኖራል ከጀርባው እንጂ።
አዎ ለምንድን ነው ይሄን ነገር ያደረግከው ተብሎ ፍርድ ቤት ቀርቦ ተጠይቆ ነበር። እኔ ሰው ልጁ ይሄ እንደዚህ ለቀልድ ይሄን ነገር ያደረገው አልመሰለኝም ነበር። በቃ ታጥቆ የገባ ከሌላ ቦታ የመጣ ታጥቆ የገባ እዚህ አካባቢ ጸጉረ ልውጥ የሆነ አይነት ሰው ነው የመሰለኝና ለዛ ብዬ የወሰድኩት እርምጃ ነው ብሏል። ፍርድ ቤቱ ግን በዛም ቢሆን ለሰራኸው ጥፋት ቅጣት ይገባሃል ተብሎ የ1 ዓመት እስራትና $750,000 ለልጁ ቤተሰቦች ደግሞ በካሳ መልክ እንዲከፍልም ተወስኖበታል ማለት ነው። የመጨረሻው የስልክ ጥሪ ነው። ይሄ የስልክ ጥሪ 2012 ላይ ያጋጠመ ነው። ኬቲ ሚድልተን ትባላለች። በኪንግ ኤድዋርድ ሰባተኛ ሆስፒታል ታማ ይሄ morning sickness የሚባል አለ ከእርግዝና ጋር የሚመጡ ህመሞች፣ በሱ ህመም ታማ ነው ወደዚህ ሆስፒታል የገባችውና እዛ ገብታ በተኛችበት ሰዓት ላይ በአውስትራሊያ የሬዲዮ host የሆኑ host ሬዲዮ ላይ የሚያዘጋጁ host ኦች አሉና ዲጄዎች ናቸው እና ለፕሮግራማቸው ማድነቂያ እንደዚህ ደወሉላት እና ወደዚህ ኪንግ ኤድዋርድ ሰባተኛ ሆስፒታል ሲደውሉ የደወልነው ከእንግሊዝ የእንግሊዟ ንግስት ነን፣ ያው በሴት አድርገው ማለት ነው፣ የእንግሊዟ ንግስት እንደሆኑና የእሷን ኬት ሚድልተንን ማናገር እንደምንፈልግ ተብሎ ተደወለ። ነርሶቹም ወስደው አገናኟት ለሷ እና እሷ ስታወራ እንግዲህ አስቢው በጣም የምታከብሪው ሰው ደግሞ በእንግሊዝ በጣም ትልቅ ክብር የሚሰጣቸው ሰው ናቸው ንግስቲቷ። ስለዚህ እሷ እንደደወለች አድርጋ ነው እያሰበችውና አዋሯት በቃ እና የእሷ የጤና ጉዳይ እንዳሳሰባቸው ንግስቲቷ አሁን የታመመችውም ያ የከፋ ህመም አይደለም፣ ከእርግዝና ጋር ለጊዜው የሆነ ነገር ነው፣ የሚጠፋም ነገር ነው ይሄ ስሜትና የእሷ የጤና ጉዳይ እንዳሳሰባቸውና ብዙ ነገር አወሩ። ብቻ በትክክል ያወሩት ነገር ምን ምን እንደሆነ ያው እነሱ በፕሮግራማቸው ላይ ለቀውታልና ከዛ በኋላ ግን ይሄ ነገር ተሰራ። ልጆቹ ለፕሮግራማቸው ማድመቂያ ብለው እሷን ደውለው አዋሯት። እሷ ከ4 ቀን በኋላ ይሄ ነገር ለእሷን ፕሮግራም ላይ እንጂ ንግስቲቷ እንዳልደወሉ ሰማች እና ንግስቲቷን ደግሞ ያዋራቻቸው ነገር በቃ ለራሷም ከበዳት። ከዛ በኋላ ሰው መነጋገሪያ ሆኗል። ያ ፕሮግራም ከተሰራ በኋላ መነጋገሪያ ሆኗል። ደፍራ የሰዎችን ፊት ማየት ከበዳት። በቃ አሁን አንድ በጣም የምታከብሪው ሰው የምጠይቂው ነገር ይኖራል አይደል? እንደው እንደዚህ ባገኝ እንደዚህ ባገኝ የምትይው ነገር ያወራቻቸው ነገር ነበርና ያ ነገር በጣም ስሜቷን ጎድቷት ነበርና በምትሰራበት በዛው ሆስፒታል ነው ደግሞ እሷ የምትሰራው እና በዛው በሆስፒታሉ የራሷ የነርሶች ቢሮ ውስጥ ራሷን አንጠልጥላ ህይወቷ ራሷን ሰቅላ በዛው ህይወቷ እንዲያልፍ ምክንያት ሆኗል ማለት ነው። በዚህም አንድ መነጋገሪያ ዜናም ነበረ በወቅቱ ማለት ነው 2003 ላይ። እነዚህ ናቸው አምስቱ prank ኦች ማለት ናቸው የሰዎችን ህይወት የቀጠፉ።
ምን prank ኦች ትላለህ? አሳዛኝ ታሪኮች ብትል ይሻል ነበር።
አው አላማው ለቀልድ ተብሎ የተነሱ ናቸው።
አዎ፣ አይ ልክ ነው።
ለቀልድ ተብለው ግን አንዳንዴ ቀልድ ሲከፋም የዚህን ያክል ይሄዳል።
በጣም በጣም እናመሰግናለን ተስፍሽ።